በባህሩ ላይ ሰፎ የነበረው ያ ዝናብ፣ ያ የመንፈስ ቅዱስ ዝናብ የቀደመውም የፊተኛውና የኋለኛው ዝናብ አዝንቦላችኋልና በእርሱ ደስ ይበላችሁ፣ እልል በሉ። ከእግዚአብሔር ዘንድ የሆነ የፊተኛውና የኋለኛው ዝናብ፣ የኋለኛ የሆነው ስለወረደ ነው። የፊተኛ የተባለው መጀመሪያ ስለነበረ ነው። ቁጥር 27 እኔም በእስራኤል መካከል እንዳለሁ እኔም አምላካችሁ እግዚአብሔር እንደሆንኩ ከእኔ በቀር ሌላ አምላክ እንደሌለ ታውቃላችሁ። ሕዝቤም ለዘለዓለም አያፍርም። ሃሌሉያ! የማያሳፍር መንፈስ፣ የማያሸማቀቅ መንፈስ፣ የደስታ ዝናብ። 28 ከዚህ በኋላ እንዲህ ይሆናል፣ መንፈሴን በሥጋ ለባሽ ሁሉ ላይ አፈሳለሁ። ወንዶችና ሴቶች ልጆች ትንቢትን ይናገራሉ፣ ሽማግሌዎች ሕልምን ያልማሉ፣ ጎበዞችም ራእይን ያያሉ። ደግሞም በዚያ ወራት በወንዶችና በሴቶች ባሪያዎቼ ላይ መንፈሴን አፈሳለሁ አለ። እንደ ተስፋ ቃሉም እግዚአብሔር በእነዚህ በመጀመሪያ በነበሩት የክርስቶስ አማኞችና በበጉ ሐዋርያት ላይ አፈሰሰው። እነሱም መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባ የተገባው ለማዳን የሚችል የሚገባው able የሆነ ለሰዎች የተሰጠ ስም አንድ ነው፣ እሱም የናዝሬቱ ኢየሱስ ይባላል እያሉ ይናገሩ ነበር። ሐዋርያት ሥራ ምዕራፍ 4:12። ይህን በአደባባይ ብቻ ሳይሆን በሸንጎዎች መካከል፣ በተገዳዳሪዎቹ፣ በተቃዋሚዎቹ መካከል አደረጉት። እነሱም ዝም እንዲሉ አስፈራሯቸው፣ ዛቱባቸው። ያን ጊዜ እንዲህ አሉ፣ እግዚአብሔርን ከመስማት ይልቅ እናንተን እንሰማ ዘንድ በእግዚአብሔር ፊት እንደሚገባ ቁጠሩ። እኛስ ያየነውን የሰማነውን ከመናገር ዝም ማለት አንችልም። ያየነው ነገር አለ፣ የሰማነው ነገር አለ። ባንሰማ ኖሮ ባናይ ኖሮ የምንናገረው የለንም። ነገር ግን የሰማነው አለ፣ ያየነው አለ። ስለዚህ ያየነውን እናወራለን፣ የሰማነውን እንመሰክራለን ብለው ተናገሩ። ዝም ማለት አንችልም። የሐዋርያት ሥራ ምዕራፍ 5 28 እስከ 40 ላይ እንደገና ወጥተው ኢየሱስ ክርስቶስ ጌታ እንደሆነ ያድናል እያሉ ሲመሰክሩ ተገኙ። በዚያን ጊዜ በዚህ ስም እንዳትናገሩ አጥብቀን አላዘዝናችሁምን? ለምን ተናገራችሁ? ብለው አስረው ገረፏቸው። መጀመሪያ ዛቻ ነበር፣ አሁን ገረፏቸው። እነሱ ግን እንደዚህ ያሉ፣ እነሱም ስለ ስሙ ይናቁ ዘንድ የሚገባቸው ሆነው ስለተቆጠሩ፣ የሚገርም ነው። እነሱ ስለ ስሙ ይናቁ ዘንድ የሚገባቸው ሆነው ስለተቆጠሩ በሸንጎ ፊት ደስ እያላቸው ወጡ፣ ተገርፈው። ስለ ስሙ መናቅ ለካ ማዕረግ ነው። ለካ መዋረድ አይደለም። ዕለት ዕለት በቤተ መቅደስ በቤታቸውም ስለ ኢየሱስ ክርስቶስ ኢየሱስ እሱ ክርስቶስ እንደሆነ ማስተማርና መስበክ አይተውም ነበር። እነዚህ ሰዎች አይተው፣ ቢገረፉ አይተው፣ ቢያስፈራሯቸው አይተው፣ እንዲያውም ሲገርፏቸው ደስ ይላቸዋል። ስለ ስሙ መዋረዳችን ብለው ደስ ብሏቸው በሕዝቡ ፊት ይወጣሉ። የሚቃወሟቸውን ግራ ያጋባ ነገር ኋላ የሐሰት ምስክር እያቆሙ እንደ እስጢፋኖስ ያሉ ደቀ መዛሙርትን በድንጋይና በሰይፍ በተለያየ ነገር ይገሉ ጀመር። መጀመሪያ ዛቱባቸው ምዕራፍ 4፣ ቀጥሎ ገረፏቸው ምዕራፍ 5፣ ቀጥሎ ገደሏቸው ምዕራፍ 7። ወንጌል ግን አልቆመም። ሲያጠፉት ይነዳል፣ ሲያፍኑት ይብሳል። ገና በእኛ ወንጌል ዓለም ይለወጣል። በስደት የተበተኑት ደግሞ አሳደዷቸው። ሲያሳድዷቸው በስደት የተበተኑት በይሁዳ፣ በሰማርያ፣ በምድር ሁሉ ዙሪያ የተበተኑት ቃሉን እየሰበኩ ዞሩ። መንፈስ ቅዱስን ኃይልን በተቀበላችሁ ጊዜ በይሁዳ፣ በሰማርያ፣ በምድር ሁሉ ዙሪያ ምስክሮቼ ትሆናላችሁ ያለው አስፈጸሙ አሳዳጆቻቸው። ይሄ እንግዲህ መጀመሪያ ቤተክርስቲያን ስትጀመር የሆነ ነገር ነው። እስራኤላውያን ያንን የፋሲካ በግ ከማራው ቅጠል ጋር እንደበሉት የመንፈስ ቅዱስን ኃይልም ተቀብለው መከራውም አልቀረም ነበር። ይሄ የሰርጉ ቀን ነበረ። ይሄ የሃኒሙን ጊዜ ነበረ። የሰርግና የሃኒሙን ጊዜ ነበረ። ከሰርግ ምላሽ ከጫጉላ ቤት በኋላ መኖር የሚባል ነገር አለ። ከ revival በኋላ መኖር የሚባል ነገር አለ። ሁል ጊዜ revival አይደለም። Revived ከሆነ በኋላ revived የሆነው ሰው ሊሞት የነበረው በማሽን በምን revive ያደረጉት ሰው ከዛ በኋላ በዛው ማሽን አይኖርም። መኖር መጀመር አለበት በራሱ። ከሰርግና ከምላሹ በኋላ ትዳር የሚባል ነገር እንዳለ፣ ሰርጉ አንድ ቀን ነው። ጫጉላውም የጫጉላውም ቀን የተወሰኑ ናቸው። ትዳር ግን የእድሜ ልክ ነው። ክርስቶስን መቀበል ብቻ ሳይሆን በክርስቶስ መኖር፣ መንፈስ ቅዱስን መሞላት ብቻ ሳይሆን በመንፈስ መመላለስ የሚባል ኑሮ አለ። ፈታኙ እሱ ነው። ፈታኙ ጌታን መቀበል አይደለም፣ በጌታ መኖር። ፈታኙ መንፈስ ቅዱስን መሞላት አይደለም፣ በመንፈስ ቅዱስ መመራት ነው። ዕለት በዕለት በመጀመሪያው የፍቅር እሳት፣ በመጀመሪያው ግለት መቀጠል ነው ቻሌንጁ። በዳንበት መዳን፣ በተጠራንበት መጠራት መመላለስ ነው ቻሌንጁ። የምትኖርና የምታድግ ቤተክርስቲያን ብዬ ነው ርዕስ የሰጠሁት። የመጀመሪያይቱ ቤተክርስቲያን ይህን ማድረግ ችላለች። በመጀመሪያ ፍቅሯ እንደተቃጠለች እስከ መጨረሻ የሐዋርያት ሥራና አንብበን እስክንጨርስ ድረስ በዚያ ፍቅሯ፣ በልጅነት ፍቅሯ በተወደደችበት በተያዘችበት ፍቅሯ እሱን እንደያዘች ስትገረፍ፣ እሱን እንደያዘች ስትገደል፣ እሱን እንደያዘች ስትሰደድ ሳትጥል ጠብቀዋለች። በይሁዳም ሁሉና በገሊላ በሰማርያ የነበሩ አብያተ ክርስቲያናት በሰላም ኖሩ፣ ታነጹም፣ በእግዚአብሔር ፍርሃትና በመንፈስ ቅዱስ መጽናናት የሄዱ walking in the love of Jesus, walking in spirit, walking in the fear of God. እንደዛ they are walking. እሱ ነበር እርምጃቸው። በመንገድ ሁሉ እሱን እወቅ እንደሚል፣ በእግዚአብሔር ፍርሃት በመንፈስ ተመላለሱ እንደሚል፣ በመንፈስ they were walking እየሄዱ በዙ። ሐዋርያት ሥራ 9:31 theme ጥቅሳችን ነው። በሰላም ኖሩ ታነጹም። እንዴት? ጥቅሱን ተመልከቱት። 9:30 በሰላም ኖሩ ታነጹም። እንዴት በሰላም ኖሩ? እንዴ እንኳን አብያተ ክርስቲያናት ዘንድሮ ከጓደኛና ከትዳር ጓደኛ ጋር እንኳን በሰላም መኖር እየከበደ መጥቷል። ሰላም ቀላል ነገር አይደለም። በዚህ ጊዜ በመብራት የሚፈለግ ነው። እንዲያው ሳትጣሏቸው የሚጣሏችሁ ሰዎች አሉ። እንዲያውም ሳታውቋቸው አኩርፈዋል። ምን እንዳረጋችሁ አታውቁም። ለካ እነሱ በእናንተ ላይ ተቀይመዋል። እንኳን በቤተ ክርስቲያን ደረጃ አብያተ ክርስቲያናት ቀርቶ አንዲት ትንሽ ቤተ ክርስቲያን ውስጥ ስንት ጣጣ አለ። እንዴት በሰላም ሊኖሩ ቻሉ? What is the mystery? ምንድነው ለዚያ ያበቃቸው? ምንድነው ለዚያ የዳረጋቸው? እንደኔና እንደናንተ ስጋን የለበሱ ስጋና ደም ያላቸው ሰዎች ናቸው። ከሰማይ የወረዱ aliens አይደሉም። ምንድነው እነዚህ ሰዎች አብያተ ክርስቲያናት ሁሉ ዛሬ ዘንድሮ እንኳን አብያተ ክርስቲያን አንዱ ቤተ ክርስቲያን ከአንዱ ቤተ ክርስቲያን ጋር ያለው እንዋደዳለን እንፋቀራለን እንላለን። እግዚአብሔር ያድርግልን የሚያደርጉም አሉ። ሌላው ቦታው ግን ያኛው ቤተ ክርስቲያን ሲወርድ ይሄኛው ደስ የሚለው አብያተ ክርስቲያን ሁሉ እናት ሁሉ በሰላም በይሁዳ ምድር፣ በገሊላ ምድር፣ በሰማርያ፣ በሲሪያ ውስጥ ያሉ ሁሉ በሰላም እንዴት ሊኖሩ ቻሉ? እሱ ብቻ አይደለም፣ የታነጹ እየበዙ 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 እያደጉ አማኝ የነበረው ደቀ መዝሙር፣ ደቀ መዝሙር የነበረው ሐዋርያ፣ አማኝ የነበረው ደቀ መዝሙር፣ ደቀ መዝሙር የነበረው ወንጌላዊ፣ አማኝ የነበረው ደቀ መዝሙር፣ ደቀ መዝሙር የነበረው ነቢይ፣ መጋቢ፣ አስተማሪ። በእነሱ መካከል ስንት አገልጋዮች ወጡ። What is the mystery? ምንድነው ያደረጉት ነገር? ምን ተገኘባቸው? እንዴት ነው ሊሆን የቻለው? እግዚአብሔር አምላክ እነሱ በሄዱበት መንገድ እንድንሄድ ይርዳን። አዎ ሰላምን እንፈልጋለን። አዎ መብዛትን እንፈልጋለን። ማደግን እንፈልጋለን። ሁል ጊዜ እንጸልያለን። But what is missing? ምንድን ነው የጠፋው ነገር? እነሱ ያደረጉት ሁለት ነገር ነበር። ይሄን ነው ዛሬ ዋናው ርዕሴ። ሁለት ነገር አደረጉና በሰላም ኖሩ። ራሱ በሰላም መኖር እንዴት አይነት ቀላል ነገር እንዳይመስላችሁ። በሰላም አምልኮ መመለስ፣ በሰላም ማገልገል፣ በሰላም መኖር። በሰላም ኖሩ፣ ታነጹ፣ ታነጹ፣ በዙ። ሁለት ነገር አደረጉ። አንደኛ በእግዚአብሔር ፍርሃት፣ ሁለተኛ በመንፈስ ቅዱስ ምን መጽናናት።
ሰላም ካለ መታነጽ ማደግ አለ። Peace and prosperity ይላሉ ነጮች ሁል ጊዜ አይነጣጥሏቸው። Peace and prosperity። ሰላም ከሌለ prosperity የለም፣ ማደግ የለም፣ መበልጸግ የለም። ሰላም ካለ ግን by default ይመጣል። Peace and prosperity። በይሁዳና በገሊላ በሰማርያ ያሉት አብያተ ክርስቲያናት በሰላም ይኖሩ ነበር። በምዕመናን በአገልጋዮች መካከል ሰላም ነበር። ለመባረካቸው ዋና ነገር ነበር ሰላም ነዋ። ሰላም ነው፣ መታነጽ ነው፣ መከናወን ነው። በእነሱ እንደሆነው የዛሬይቱን ቤተክርስቲያን በሰላም ከሆነች ትታነጻለች፣ prosper ታደርጋለች፣ ትበዛለች። በሰላም ከኖርን እናድጋለን። ከተከፋፈልን ከተነካከስን እንጠፋለን። ገላትያ ምዕራፍ 5 ቁጥር 15 ይሄን ይናገራል። ሰላም ነው የሚያበዛ። ይህ ሰላም በአሕዛብና በዓለም እንዳለው አይነት ሰላም አይደለም። ይህ ሰላም መጀመሪያ የሚጀምረው ከራሱ ከእግዚአብሔር ነው። ስለዚህ ሰላም ከእግዚአብሔር ጋር፣ እያንዳንዱ አማኝ ሰላም ከእግዚአብሔር ጋር፣ ከዛ ሰላም ከራሱ ጋር። ከራሱ የተጣላ ሰው ከማንም አይስማማም። አንዳንድ ድመቶች ጭራቸውን ያባርራሉ። የራሳቸውን ጭራ አይታችኋል። እንደሱ ነው። They run after ምንም ሰላም የሌለው ሰው ራሱን ነው የሚያሳድደው፣ ራሱን ነው የሚያፈርሰው። ከእግዚአብሔር ጋር ሰላም፣ ከራሱ ጋር ሰላም፣ ከዛም በኋላ ነው ከሰዎች ጋር ሰላም። ከእግዚአብሔር ጋር ሰላም ከሆንክ something wrong ከሌለ በዛ ከወንድምህ ጋር መኖር አያቅትም፣ አያቅትም። እንደ ቀራጭ የሆንልህ የሚባሉ አሉ፣ ግን እነሱ special ናቸው። እነሱ በሆድ ይፍጀው ተከድኖ ይብሰል በሚል ሸፋፍኖ አይደለም ሰላም። ይሄ የዓለም ነው። የክርስቶስ ሰላም ውስጥም ሰላም ነው። የሚከደን ነገር የለም። ውጭም ሰላም ነው። ውስጥ እንዳለው ውጭም ነው። ኢየሱስ ክርስቶስ ስሙ ሰላም ነው። የሰላም አለቃ ይባላል። ኢሳይያስ 9:6። አለቅነቱ ሰላም ላይ ነው። ሰላም የሌለበት ቦታ አለቃ አይደለም። እወቁ ይሄን ወገኖች። ሰላም ከሌለ አለቅነቱ ተሽሯል። ሰላም ከጠፋ ኢየሱስ አለቃ አይደለም። Somebody is on power። የሰላም አለቃ ነው። ከእግዚአብሔር ጋር ሰላም። ጌታችን በምድር ሲመላለስ የሰበከው ሰላም ነው። የሰላም ወንጌል ይባላል ወንጌላችን። ከእግዚአብሔር ጋር ሰላም፣ ከሰው ጋር ሰላም፣ እንቅልፍ ተኝቶ ማደር በሰላም። ጌታ የተባረከ ይሁን። የሁሉ ጌታ በሚሆን በኢየሱስ ክርስቶስ ሰላምን እየሰበከ ይህን ቃል ወደ እስራኤል ልጆች ሁሉ ላከ። ማን? እግዚአብሔር። ምንን እየሰበከ? ሰላምን እየሰበከ። በማን? በኢየሱስ ክርስቶስ። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላም፣ ቀርበው ለነበሩትም ሰላም፣ የምስራች ብሎ ሰበከ። የምስራች ምን? ሰላም። ኢየሱስ ክርስቶስ ከሞት ተነስቶ ሲመጣ በዛ በተዘጋ ቤት ውስጥ ፈርተው ተደብቀው የነበሩ ሐዋርያትን ሲያገኛቸው ሃሌሉያ ተነስቻለሁ አይደለም ያለው፣ ሰላም ለእናንተ ይሁን ነው ያለው። የእግዚአብሔር ሰላም ነው የሚያስፈልገን። መጀመሪያ ኢየሱስ ሲመጣ ሰላም ነው የሚሆነው። ከእግዚአብሔር ጋር ሰላም፣ ከራስህ ጋር ሰላም፣ ከወንድምህ ከእህትህ ጋር ሰላም። ሰላም በውስጥ ሰላም ሲሆን በውጭ ሰላም። ለሐዋርያቱ ሲናዘዝላቸው እንደዚህ አላቸው። ኑዛዜ የማን? ኢየሱስ ክርስቶስ ኑዛዜ ልንገራችሁ። ኑዛዜ ብዙ ሰዎች ሲናዘዙ ያላቸውን ነው የሚያወርሱት። ኢየሱስም ያለውን አወረሰ። ምን ብሎ? ሰላሜን እተውላችኋለሁ፣ ሲሄድ አውርሻችሁ የሚሄደው ሰላሜን ነው። ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጥ አይደለም እና ልባችሁ አይታወክ ብሎ ነገራቸው። ያ እግዚአብሔር በልጁ በኢየሱስ ክርስቶስ የሰጠን ሰላም አእምሮን የሚያልፍ ሰላም ነው። አስቡት፣ አእምሮን የሚያልፍ ሰላም፣ የእግዚአብሔር ሰላም ልባችሁን ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። ሰላም ጠባቂ ነው። ሰላም is a guard። ምን ልብ ይጠብቃል፣ ምን ሐሳብ ይጠብቃል። ሰላም የሌለው ሰው አንድ ጊዜ እዛ አንድ ጊዜ እዚህ ነው፣ መቅበዝበዝ ነው፣ እረፍት የለውም። የሚያረጋጋን እንደ እርጎ የሚያረጋን ሰብሰብ የሚያደርገን የእግዚአብሔር ሰላም ነው። አእምሮን የሚያልፈው ሰላም ሐሳባችሁን ልባችሁን በክርስቶስ ኢየሱስ ይጠብቃል። ስለዚህ የእግዚአብሔር ቃል ያዛል። ምን ብሎ? ሰላም ላይ watch አድርጉ። ሰላም ላይ በውስጥ ሰላም ከሌለ አንድ ነገር wrong ነው ያለው። ከእግዚአብሔር ጋር ሰላም አይደለም። ከራስ ጋር ሰላም ካልሆንክ አንድ ነው ምክንያቱ፣ ከእግዚአብሔር ጋር ሰላም አይደለህም። ከወንድም ከእህቶች ጋር ሰላም ካልሆንክ አንድ ነገር ነው ያለው፣ ከእግዚአብሔር ጋር ሰላም አይደለም። የእግዚአብሔር ሰላም በውስጥ አልገዛም። እንዲህ ይላል ሮሜ 5:1፣ እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ። እንደገና ቆላስይስ 3:15 ላይ በአንድ አካል ለተጠራችሁለት ደግሞ የክርስቶስ ሰላም በልባችሁ ይግዛ። ሰላምን ያዙ፣ እንቅ አርጋችሁ ያዙ ነው መጽሐፍ ቅዱስ የሚለው። Don't let it go። ሌላው ነገር ብታጡ ይሻላል። God is dwelling in the peace። ምክንያቱም እሱ የሰላም አለቃ ነው። ሰላም ሳይኖር እንዴት አለቃ ይሆናል? Throne ኑን ዙፋኑን የሰራው በሰላም ላይ ነው። ስለዚህ ሰላም ሳይኖር እንዴት እግዚአብሔር እንዲኖር ይጠበቃል? ስለዚህ watch ሰላም፣ ሰላምን ጠብቁ፣ ያዙ። ደግሞ ሰላም ይግዛ። ምንም አይነት ፕላን አውጡ፣ ምንም አይነት አጀንዳ አውጡ። Finally ሰላም ከጠፋበት ይቅር አይደረግ። ከሰላም አይበልጥም። ሰላም ይግዛ። የመጀመሪያው አጀንዳ ሰላም ይሁን። ሰላም የበላይ ይሁን። ስለዚህ ያ የእግዚአብሔር ሰላም ነበረና እነዚህ ሰዎች ታነጹ ታነጹ። Peace ነበረና prosperity መጣ።
መጣ። መታነጽ ስታስቡ ህንፃን ነው የሚያሳየው። አንዱ brick ወይም ምንድነው የሚባለው? አንዱ ድንጋይ፣ የተጠረበው ድንጋይ ስም አለው፣ ብሎኬት አገኘሁት። አንዱ ብሎኬት ከሌላው ጋራ አንዱ አንዱን ይሸከማል። አንዱ አንዱ ይሸከመዋል። እሱ ደግሞ ሌላውን ይሸከማል። አንዱ አንዱን ተሸክሞ ነው መታነጽ ያለ። አንዱ የተሸከመው አለ፣ እሱ የተሸከመው አለ፣ እሱን ደግሞ ራሱን የተሸከመ አለ ከታች። አንዱ ተሸክሞት ሌላውን ተሸክሟል። ከግራና ከቀኝ ደግሞ አንዱ ደግፎታል በቀኝ፣ አንዱ በግራ ደግፎታል። መተናነጽ እንዲህ ነው። መታነጽ ይሄ ነው። ተደጋግፎ ነው። አንዱ በቀኝ አንዱ በግራ፣ እሱንም ደግፈዋል፣ አንተንም ደግፎሃል። አንተ አንዱን ተሸክመሃል፣ ሌላው አንተን ተሸክሟል። ያን ጊዜ ነው መታነጽ ያለ። አንድ brick ብቻውን አንድ ህንፃ ይሆናል ወይ ወገኖቼ? ምንም ቢያምር ምንም ቢቆነጅ አንድ brick አንድ ህንፃ አይሆንም። ምንም መንፈሳዊ ጸጋ አለው በሉኝ ወገኖቼ፣ አንድ ሰው ቤተ ክርስቲያን አይሆንም። የቀደመችው ቤተ ክርስቲያን በሰላም ኖረች፣ ታነጸች። ምክንያቱም ይሸካከሙ ነበር፣ ይደጋገፉ ነበርና። በሰላም ስንኖር፣ አብረን ስንሰራ፣ አብረን ስንሰራ እንባረካለን፣ እንባረካለን። እንባረካለን። አብረን ስንሰራ፣ አብረን ስንሰራ እንባረካለን። በመሰላል ላይ እንደሚወጣ ሰው ነን። አንድ ጊዜ እኔ የምሰራው እንደምታውቁት construction ላይ ነው እና የ bridge electrical engineer ነኝ። ብዙ ጊዜ በዛ ላይ ነው focus የሆነው እና በዛ ላይ ነው concentration እና ስለዚህ አንድ ጊዜ እዚህ ሳን ራፋኤል bridge የሚባል አለ። እዛ ውስጥ የኛ coworker እና አለቃዬ አብረው ይወጣሉ። እኔ እንኳን ያኔ አልነበርኩም። ይወጣሉ፣ ወደ ታች ይወርዱና ምሰሶውን ይዘው pier ኡን ይዘው ወደ ታች ከወረዱ በኋላ፣ ከሰሩ በኋላ ሲወጡ ሳለ አንደኛው freeze አደረገ። ከላይ ያለው ሰውዬ ከላይ ያለው ሰውዬ ቆመ። ስለዚህ ከስር ያሉት በሙሉ መውጣት አልቻሉም። ልክ እንደዚሁ አንዱ ከቆመ ሌላውን ያቆማል። ወገኖቼ፣ መሰላል ነው የምንወጣ አብረን። አንዱ ሲሄድ ነው እኛ የምንሄደው። አንዱ ሲያድግ ነው እኛ የምናድገው። ሩጫችን ጥሎ ማለፍ አይደለም፣ አብሮ መሰለፍ ነው። ጥሎ ማለፍ ሳይሆን አብሮ መሰለፍ ነው። ስለዚህ የሚበጀን በሰላም መኖር ነው፣ እንድንበለጽግ፣ እንድንበዛ፣ እንድንባረክ። ያን ጊዜ በሰላም ስንኖር እንታነጻለን። ሁሉም ኃጢአትን ሰርቷል፣ የእግዚአብሔርን ክብር ጎሎታል የሚባለው ያ ክብር ይመጣል። ክብር ይመጣል ወደ ቤተ ክርስቲያን ክብር ይመጣል። የእግዚአብሔር የሆነው ክብር፣ የእግዚአብሔር ክብር ጎሎታል ነው የሚለው፣ የሰው ክብር አይደለም። የእግዚአብሔር የሆነው ክብር ይመጣል። እኛ ሁላችን በመጋረጃ በማይከደን ፊት የእግዚአብሔርን ክብር እንደ መስተዋት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። ከክብር ወደ ክብር እንለወጣለን፣ እንታነጻለን።
በጸጋ ላይ ጸጋ ይሰጠናል። ዮሐንስ 1:16፣ ቅድም ያነበብኩት ሁለተኛ ቆሮንቶስ 3:18 ነው። ከክብር ወደ ክብር እንቀየራለን ያለው፣ እንለወጣለን ያለው። ይሄኛው ግን ዮሐንስ 1:16 እንዲህ ይላል፣ እኛ ሁላችን ከሙላቱ ተቀበልን፣ በጸጋ ላይ ጸጋ ተሰጥቶናል። በጸጋ ላይ ጸጋ፣ በክብር ላይ ክብር ይመጣል ለቤተ ክርስቲያን። ስለዚህ ነው የሐዋርያት ሥራ 16:5 ላይ አብያተ ክርስቲያናት በሃይማኖት ይበረቱ ነበር፣ በቁጥርም ዕለት ዕለት ይበዙ ነበር። መጣ፣ በረከቱ መጣ። ስለዚህ ሰላም በሰላም እየኖሩ እንዲታነጹ ሆነዋል። ግን ያ እንዲሆን፣ በሰላም እንዲኖሩ፣ እንዲታነጹ ምንድን ነው እነዚህ ሰዎች ያደረጉት? በሰላም መኖር፣ አብያተ ክርስቲያን ሁሉ ጸጥ ብሎ ይኖራል። ነፍሳት ይጨምራሉ። በረከቱ አለ። እግዚአብሔር መንፈስ ይፈሳል፣ ይታነጻሉ። ያ የሆነው እንዴት ነው? ምን ያደረጉን ነገር አለ? ምንድን ነው እነዚህ ሰዎች ያደረጉት? በመጀመሪያ የእግዚአብሔር ፍርሃት በመካከላቸው ነበር። ሰው ሁሉ የሚመላለሰው እግዚአብሔርን ፈርቶ ነበር። የሰውን ፊት አይቶ ሰው ምን ይለኛል ብሎ ለታይታ ለይሉኝታ ሳይሆን በእግዚአብሔር ፊት ነኝ ብሎ ይመላለስ ነበር። ይሄ ትልቅ ነገር ነው ወገኖቼ። ካደረግነው ቸል ብለን ካላለፍነው፣ ትንሽ ንግግር ነችና አሁን የተናገርኩት፣ ካደረግነው ሰው ሁሉ ሲያገለግል ሲመላለስ በሕይወቱ እግዚአብሔር ፊት ነው ያለው። እግዚአብሔር ያየኛል ካለ እንደ ዮሴፍ ይሄን ኃጢአት እንዴት አደርጋለሁ? በእግዚአብሔር ፊት እግዚአብሔር አያየው፣ ባለቃዬ ባመነኝም ፊት እግዚአብሔር አያየውም ስል እግዚአብሔር physically እዛ የለም ነው፣ እግዚአብሔርን አያየውም። ባለቃዬ ፊት እሱም በዛ የለም። እንዴት አደርጋል? ሁለቱም አሉ ብሎ ነው የሚናገረው። እንዴት አደርጋለሁ ያሉ ሰዎች ናቸው ታሪካቸው ያማረ prosper ያደረጉ። እግዚአብሔርን መፍራት፣ እግዚአብሔር መፍራት። የቤተ ክርስቲያን ምዕመናን አገልጋዮች እግዚአብሔርን ሲፈሩ ደቀ መዛሙርቱ፣ ሐዋርያቱ፣ ኤጲስቆጶሱ፣ ዲያቆኑ፣ ሰባኪው፣ አስተማሪው፣ መጋቢው እግዚአብሔርን ሲፈራ፣ ቃሉ ሲፈራ፣ የእግዚአብሔር ቃልና ትእዛዝ እሺ ሲባል ባይመቸንም እሺ እግዚአብሔር ብሏልና ፈቃዱ በመካከላችን ሳትከለከል እግዚአብሔር ያለው ብቻ ሲሆን ያን ጊዜ ነው ሰላም የሚፈሰው፣ የእግዚአብሔር የሆነው ሰላም። ያን ጊዜ ሰላም ሲፈስ መታነጽ፣ መባረክ ይመጣል። ለሚናገረው እምቢ እንዳትል ተጠንቀቅ። እነዚያ በምድር ላስረዳቸው እምቢ ባሉ ጊዜ ካላመለጡ ከሰማይ ከመጣው ፈቀቅ የምንል እኛስ እንዴት እናመልጣለን? ዕብራውያን 12:35። እምቢ አትበል። የእግዚአብሔርን ቃል እምቢ አትበል። በነገረ ጊዜ እምቢ አትበል።
በውኑ ወደ አንተ የመጣው የመጽናናት ቃል ጥቂት ነውን? አሉት ኢዮብን። እግዚአብሔር ምን ይላል ሲባል፣ የእግዚአብሔር ፈቃድ ነውን ተብሎ ሲጠየቅ፣ ይሄ በእግዚአብሔር ፊት መልካም ነውን ተብሎ ጊዜ ተወስዶ፣ ጊዜ ተወስዶ ሰኞ ተጸነስኩ፣ ማክሰኞ ተወለድኩ፣ ሐሙስ ሮብ ክርስትና ተነሳሁ፣ ሐሙስ እንጨት ለቀማው ሄድኩ እንደተባለው እንዳይሆን፣ ፍጥንጥን ያለ ነገር እንዳይሆን፣ እንደ ማይክሮዌቭ እሳት እፍ ማለት የለ፣ እንደ እናቶቻችን ጫን ብለን የሚመጣ ነገር አይደል። ጊዜ ይወሰዳል። እግዚአብሔርን ፈቃድ ለማወቅ እግዚአብሔር ምን ይላል የሚለው እግዚአብሔር ሲፈራ ትህትናና እግዚአብሔርን መፍራት ይላል። ምሳሌ 22:4 ላይ ትህትናና እግዚአብሔርን መፍራት ባለጠግነት፣ ክብር፣ ሕይወትም ነው። ሰላም ካለ prosperity አለ ብያለሁ። ሰላም ደግሞ እግዚአብሔርን ከመፍራት ነው የሚጀምረው። ከሱ ጋር ፈጥነህ ተስማማ ነው የሚለው መጽሐፍ ቅዱስ። መጀመሪያ ከእግዚአብሔር ጋር በአንተና በጠላቶች መካከል እንኳን ሰላም ያደርጋል። አንተ ግን መጀመሪያ ከሱ ጋር ፈጥነህ ተስማማ፣ ተስማማ። ትህትናና እግዚአብሔርን መፍራት ባለጠግነት፣ ክብር፣ ሕይወትም ነው። እነዚህ ሰዎች እግዚአብሔርን ፈርተዋልና ባለጠጎች ሆኑ። ተመልከቱ፣ ሐዋርያት ሥራ ምዕራፍ 34 ላይ በመካከላቸው አንድ ችግረኛ አልነበረም። አሜሪካ the land of the dream የሚባለው፣ the dream land የሚባለው አሜሪካ ስንት ጦሙን የሚያድር አለ ወገኖቼ። በሐዋርያት ዘመን በአንድ በሬ በሚታረስበት ዘመን፣ በአህያ በሚከድበት ዘመን፣ ውሃ ለመቅዳት ስንት ማይል በሚካሄድበት ዘመን፣ በዚያ ዘመን በእነሱ መካከል አንድ ችግረኛ የለም። ምክንያቱም እግዚአብሔር ተፈርቷልና፣ እግዚአብሔርን መፍራት ክብር ነውና፣ ባለጠግነት ነውና መጀመሪያ፣ ከዛ በኋላ ክብር ነው። 5:14 ሐዋርያት ሥራ 5:14 ሕዝቡ ግን ያከብሯቸው ነበር። እንዲያውም ቀደም ብሎ ከዛ በላይ ያለውን ጥቅስ ብታነቡት 13 ላይ ከነሱ ጋር ሊተባበር የሚደፍርም አልነበረም፣ ፈሯቸው ነው የሚለው። የእግዚአብሔር ክብር በእነሱ ላይ ነበርና። እነዚህ የይሁዳ ሰዎች አሳ አጥማጆች ሲያገኙ በልተው የሚያድሩ፣ ሲያጡ ጦማቸውን ያድሩ የነበሩ ናቸው። እግዚአብሔር ይመስገን ይኸው እግዚአብሔርን ፈሩ፣ ብልጥግናውም ክብሩም መጣ። ሌሊቱን ሙሉ እኮ አሳ ለማጥመድ የሚያድሩ ናቸው እነዚህ ሰዎች። መረባቸውን አጥበው የሚመለሱ ናቸው ብዙ ጊዜ አሳተው። አሁን ግን እንኳን ለነሱ ችግር ለመጣ ሰው ሁሉ የሚመግቡት ነበራቸው። ክብር በእነሱ ላይ ነበረች። ከዛ ህይወት 5:14 ለን ተመልከቱት። የሚያምኑትም ከፊት ይልቅ ለጌታ ይጨመሩለት ነበር። ወንዶችና ሴቶች ብዙ ነበሩ። ህይወት በዛ። እኔ ህይወት እንዲሆንላችሁ እንዲበዛላችሁ መጥተዋል። ላንተ ብቻ ሳይሆን በአንተ ምክንያት ሌሎችን ህይወት እንዲያገኙ ማለት ነው። ልክ እነሱን የሆነላቸው። አዎ እግዚአብሔርን መፍራት ባለጠግነት፣ ክብርም ህይወትም ነው። ህይወት ነው። እግዚአብሔርን መፍራት ህይወት ነው። ምሳሌ 14:27 ሰው ከሞት ያመልጥ ዘንድ እግዚአብሔርን መፍራት የህይወት ምንጭ ነው። ከሞት ማምለጫ እግዚአብሔርን መፍራት ነው ብሎ ይናገራል። ከዚህ ሁሉ በላይ ይህችን ቃል በደንብ ያዙልኝ፣ አስምሮባት በመጽሐፍ ቅዱሳችሁ ላይ መክብብ 12:13 የነገር ሁሉ ፍጻሜ የሁሉ መደምደሚያ ማለት ነው። ያንን እንስማ። ምንድነው? ይህ የሰው ሁለንተና ነውና ምን እግዚአብሔርን መፍራት።
እግዚአብሔርን ፍራ፣ ትእዛዙን ጠብቅ። የሰው ሁለንተና እግዚአብሔርን መፍራት ነው። የቤተ ክርስቲያን ሁለንተና፣ የክርስቲያኖች ሁለንተና ምንም መንፈሳዊ ልምምድ የማይተካው፣ ምንም አይነት ልምምድ፣ ምንም አይነት activities የማይተኩት የቤተ ክርስቲያን ሕልውና እየኖረች ትሁን እየሞተች ከሆነ መሆኑን እንደ blood pressure የሚለካው እግዚአብሔርን ትፈራለች ወይ ነው። እግዚአብሔርን ማትፈራ ቤተ ክርስቲያን እየሞተች ነው ወይም ትሞታለች። እግዚአብሔርን የማይፈሩ ምዕመናን፣ እግዚአብሔርን የማይፈሩ አገልጋዮች ያሉባት ቤተ ክርስቲያን is dying። የምናገለግላቸው አገልግሎቶች ሁሉ መጨረሻ ultimate goal ኡ ይሄ ካልሆነ፣ ምን እግዚአብሔርን መፍራት ካልሆነ፣ ምክንያቱም የነገር ሁሉ ፍጻሜ መደምደሚያ የሰው ሁሉ ሁለንተና እግዚአብሔርን መፍራት ስለሆነ ሰዎች ሁሉ በጌታ አድገው አድገው አንድ ጎል ላይ ይደርሳሉ። በትንቢት መናገር አይደለም፣ ማገልገልም አይደለም። ጥሩ ነው እሱ። በጸጋዎች ሌሎችን ማገልገል አይደለም። ቅድም እንዳልኳችሁ መልካም ነው። ነገር ግን ዋናው ነገር ሰው አድጎ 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 መጨረሻ የሚደርሰው እግዚአብሔርን ይፈራል። እግዚአብሔርን መፍራት። ቤተ ክርስቲያን ቆማ የምትሄደው የምትታነጸው በሕይወት የምንኖረው እግዚአብሔርን ስትፈራ ነው። እግዚአብሔርን መፍራት ሲጠፋ ቤተ ክርስቲያን ትጠፋለች። የሐዋርያት ቤተ ክርስቲያን በሰላም የኖረችው የታነጸችው እግዚአብሔርን ትፈራ ነበር። ሁለተኛ በመንፈስ ቅዱስ መጽናናት፣ በመንፈስ ቅዱስ መጽናናት። በመንፈስ ቅዱስ መሞላት አለ። ደግሞ ያ አንድ ጊዜ ሊሆን ይችላል፣ ሁለት ጊዜ ሊሆን፣ አዎ በየጊዜው እንሞላለን። አንድ ጊዜ ተሞልቶ የሚቆም አይደለም። እንሞላለን፣ እንሞላለን። ነገር ግን ሁለቴ ሶስቴ ልንሞላ እንችላለን። ነገር ግን በመንፈስ ቅዱስ መጽናናት ሁል ጊዜ ነው። ሁል ጊዜ every day ነው። እሱ every day ነው። ሁል ጊዜ በመንፈስ ቅዱስ encouraged መሆን፣ መጽናናት፣ በመንፈስ ቅዱስ መበርታት፣ ጸልዮ ታውቁት የለም እናንተ የጌታ ልጆች ተንበርክካችሁ ስትነሱ ምንድን ነው የሚሰማችሁ? ያ በመንፈስ መታደስ እጥብ አድርጎ encourage አድርጎ depressed ሆነን ተንበርክከን ስቀን የምንነሳው፣ discouraged ሆነን ተንበርክከን encouraged ሆነን የምንነሳው ያ የመንፈስ ቅዱስ መጽናናት፣ ዕለት ዕለት በመንፈሱ መታደስ፣ በብዙ ጾም፣ በብዙ ጸሎት። የግድ ፕሮግራም መያዝ አያስፈልግም። የግድ መንበርከክ መኪና ውስጥ ጸሎት፣ ተኝቶ ጸሎት፣ ሻወር ውስጥ ጸሎት፣ የእግዚአብሔር ስም ባንደበታችን ላይ በመንፈስ ቅዱስ መታደስ። ዮሐንስ ምዕራፍ 16 እኔ ግን እውነት እላችኋለሁ እኔ እንድሄድ ይሻላችኋል አለ ጌታ። አሁን አብሬያችኋለሁ አይደለም? አዎ። ትዳስሱኛላችሁ፣ ትነኩኛላችሁ? አዎ። ትሰሙኛላችሁ? አዎ። ዓይኔን ታዩታላችሁ? አዎ። ነገር ግን ከዚህ የተሻለ ነገር አለ። እኔ ባልሄድኩ አጽናኙ አይመጣም። እሱ መምጣት ከእኔ ይልቅ የሚሻላችሁ እሱ ነው። እኔ ብሄድ ይሻላችኋል። እኔ ብሄድ ግን እሱ እልክላችኋለሁ። ግን ቁጥር 13 ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርምና የሚመጣውንም ይናገራልና እሱ ያከብረኛል፣ ለእኔ ካለው ወስዶ ይነግራችኋል። በእኔ ልብ ያለውን ይነግራችኋል። ታውቃላችሁ ምን እንደማስብ። ሁለት ነገር ነው የሚናገረው። ሁለት ነገር ነው መንፈስ ቅዱስ የሚያደርገው። በመንፈስ ስለመመላለስ ነው የምናገረው። አሁን በመንፈስ ስለመኖር ነው የምናገረው ያለው። አንደኛ ይመራል። ስንት ጊዜ ግራ ተጋብተናል። ስንት ጊዜ እዚህ ልኑር እዚያ ልኑር። አሁን ብዙዎቻችን አግብተናል። እሷን ላግባ እሱን ላግባ፣ ትምህርት ቤት ውስጥ ገብተን ይሄን ልማር ያንን ልማር። ይሄ በምድር ያለን ኑሯችን፣ በግል ህይወታችን everyday ሁሉ መንገድ በፊት አለ። ዘንድሮ እንደሆነ information is there። ሁሉም መልካም ይመስላል። የትኛው ነው የሚበጀው? እንዴት እንወቀው? የሚመራ አለ፣ መሪ አለ። መሪ እንደሌለን አይደለንም። እረኛ እንደሌላቸው በጎች አይደለም። መሪ አለ። ያ ኮከብ ሰብአ ሰገልን መርቶ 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 ኢየሱስ ክርስቶስ ንጉሱ ጋር እንዳደረሳቸው እንዲሁ የሚመራ መንፈስ አለ። በመንፈስ የምትመራ፣ መንፈስ ቅዱስን የምታደምጥ ቤተ ክርስቲያን ታድጋለች። ታድጋለች። መንፈስ ቅዱስ ምን ይላል? ቅድም እንዳልኳችሁ የመንፈስ ቅዱስ ነገር ምን መሰላችሁ? ሰላም በውስጣችሁ ይፈሳል። Impose የሚደረግ ነገር አይደለም። ሁሉም ሰው እሰይ ብሎ ይቀበለዋል። መንፈስ ቅዱስ ይፈሳል። መንፈስ ቅዱስ እህ መባል አለበት። ሁላችን ስለተስማማን ነገሩ ትክክል ነው ማለት አይደለም። ተስማምተው ነው እኮ ወደ ግብፅ እንመለስ ያሉ። ተስማምተው ነው ኢየሱስ ክርስቶስን የሰቀሉት እኮ። መስማማት እኮ ሁል ጊዜ ጥሩ ነው ማለት አይደለም። ድር ቢያብር አንበሳ ያስር ውጪ ነው። እዚህ የሚያስርም የሚፈታ የእግዚአብሔር መንፈስ ነው። ለአንድነታችን መነሻ የእግዚአብሔር መንፈስ ካልሆነ አንድነታችን ነው የሚያጠፋን። አንድነታችን አያለማንም። ክፉ ለክፉ ነገር ከክፉዎች ጋር አትተባበር ይላል። ለክፉ ነገር ጥቅሱን በትክክል አሁን ባላስታውሰው ተባብሮ መጥፋት አለ እኮ። መንፈስ ቅዱስ ምን ይላል? እርሱ ተስማምቷል ወይ? ሐዋርያት ተነጋግረው፣ እነዚህ ሐዋርያት የምንላቸው አዕማድ የሚባሉት እነ ያዕቆብ፣ እነ ጴጥሮስ፣ እነ ዮሐንስ፣ እነ ቶማስ፣ እነዚህ ከኢየሱስ ክርስቶስ ጋር የኖሩ፣ የበሉ፣ የጠጡ፣ አብረው ያደሩ ሰዎች ቁጭ ብለው ተነጋግረው ከጨረሱ በኋላ መንፈስ ቅዱስስ ምን ይላል ብለው ይጠይቃሉ። እኛ እዚህ አስበናል። መንፈስ ቅዱስም ይናገራል። እሱም የሚሰማው ካለ ይናገር። ከዛ በኋላ እኛና መንፈስ ቅዱስ ተስማምተናል ብለው ይጽፋሉ። እኛና መንፈስ ቅዱስ ነው የምንስማማው ወገኖች። ብዙ ጊዜ እሱን ነው ቤተክርስቲያን watch ማድረግ ያለባት። አንዳንድ ጊዜ እግዚአብሔር ተዉ የሚለን ነገር አለ፣ እኛ ጥሩ የመሰለን። የሚገርማችሁ ነገር መንፈሳዊ የሆነ ነገር ነው የምላችሁ። ልናደርገው ተነስተን no ይላል። He has a reason። የንጉሥ ነገር ነገርን መመርመር ነው። የእግዚአብሔር ነገር ነገርን መሰወር ነው ይላል መጽሐፍ ቅዱስ። ይሰውራል አንዳንዱን። እግዚአብሔር ይህንን ከኔ ሰውሮታል አለ ኤልሳዕ አንድ ጊዜ። ሙታንን ያስነሳ፣ ስንት ተአምራትን ያደረገ፣ ይኖርባት የነበረች ሴትዮ ልጅ አረፈ።
እግዚአብሔር ጋር ሄዶ ምን ነው ጌታ ሆይ ምንድን ነው what's happening ብሎ ጠየቀ። ነገሩን ከኔ ሰውሮታል፣ ይሰውራል። ስለዚህ እግዚአብሔር አንዳንድ ጊዜ no አይሆንም ይላል። መንፈሳዊም እንኳን የሆነ ነገር ብያችኋለሁ። ጳውሎስና በርናባስ አንድ ጊዜ ወንጌልን እንሰብካለን ብለው በሚታሊያ ፊት ለፊት ቆሙና ወደ ቢታንያ እንሄዳለን ብለው ተነሱ። እንዴ ወደ ዓለም ሁሉ ሄዱ ወንጌልን ሁሉ ስበኩ ብሏል አይደል እንዴ? ብድግ ብለን እንሂድ፣ በዛም ብንሄድ በዚህም ብንሄድ። No አለ መንፈስ ቅዱስ፣ እንዳትሄዱ እግራችሁ እንዳታነሷል። ይህን መቼም የተለማመዳችሁ አገልጋዮች በዚህ ትኖራላችሁ። እግሬን ይስበረው ያላችሁ ተጠርታችሁ ሄዳችሁ አገልግላችሁ ምን ላደርግ መጣሁ? ሁለት ከተሞች ትዝ ይሉኛል። ምን በወጣኝ ነው የመጣሁት ያልኩት፣ እግሬን ይስበረው ያልኩበት ጊዜ መንፈሳዊ አገልግሎት ነው። Brother ግዛቸው ናና አገልግል ተብዬ ነው። ናና አገልግል ተብለህ ነው። አገልግሎት ነው። ምን አለበት የተሰጠንን ጸጋ ማካፈል ነው ይላል ጌታ። አንዳንድ ጊዜ ተው ይላል። የኢየሱስ ክርስቶስ አልፈቀደላቸውም። የኢየሱስ ክርስቶስ መንፈስ አልፈቀደላቸውም። የኢየሱስ መንፈስ አልፈቀደላቸውም። ሐዋርያት ሥራ 16:7። ስለዚህ ይመራል። ሁለተኛ የሚመጣውን ነገር ይናገራል። የሚመጣውን ነገር ሊመጣ ያለውን ነገር በሐዋርያት መካከል በዚህ በመጀመሪያዊቱ ቤተክርስቲያን እንደ አጋቦስ ያሉ ቤተክርስቲያን አሉ፣ እንትን ነቢያት አሉ። እንደ አጋቦስ የሚባሉ የቤተክርስቲያን ነቢያት አሉ። ሌሎችም ነቢያት አሉ በእውነት። እና ይናገራል። ይገርማችኋል። አንዱ ደግሞ ከአንዱም አይጻረርም። አንዳንድ ጊዜ በህብረትም ሆነው ነው የሚናገሩት። በዓለም ሁሉ የሚመጣ ረሃብ አለ ብለው ተናገሩ። ምግብ አጠራቅሙ ብለው ተናገሩ። የሐዋርያት ሥራ ምዕራፍ 11 ከ27 እስከ 29 ይመጣል። ይሄ ለክርስቲያኑ ብቻ አይደለም፣ ለዓለም ሁሉ። በዛም ጊዜ ዓለም በሚባለው ሁሉ የሚበላ ጠፋ። ያጠራቀሙ ናቸው የተረፉ። እንደገናም ሐዋርያው ጳውሎስ ወደ ኢየሩሳሌም እሄዳለሁ ብሎ ሲነሳ የእግዚአብሔር መንፈስ ተናገረው። እንዲህ ያለውን ሰው እንዲህ ያደርጉታል ብሎ ተናገረ። የሐዋርያት ሥራ ምዕራፍ 21:10 ላይ ታነባላችሁ። ስለዚህ የመጀመሪያዊቱ ቤተክርስቲያን መንፈስ ቅዱስን የምትሰማ ነበረ። መንፈስ ቅዱስ ቤቴ የሚላት ነበረች። መንፈስ ቅዱስ የሚያዝባት፣ መንፈስ ቅዱስ እሺ የሚባልባት፣ መንፈስ ቅዱስ የሚናገርባት፣ መንፈስ ቅዱስ መናገር ብቻ ሳይሆን የሚደመጥባት ቤተክርስቲያን ነበረች። ለዚህ ነው ሰላሟ እንደ ወንዝ የፈሰሰው። እንደ ወንዝ እሺ ብትይ ሰላምሽ እንደ ወንዝ ፈሰሰ ነበር እንዳለው። ያበረ የወገነ አይደለም ማሸነፍ ያለበት። ያበረ የወገነ የሚያሸንፍባት አይደለም። ፍቅር የሚያሸንፍባት፣ መንፈስ ቅዱስ የሚያሸንፍባት፣ ሰላም በዛች ቤተ ክርስቲያን፣ ሰላም በዚያች ህብረት፣ በዚያች ህብረት። ስለዚህ የሚድኑ በየቀኑ የሚጨመሩ የዳኑ ደቀ መዛሙርት የሚያድጉ ነቢያት፣ ሐዋርያት፣ አስተማሪ፣ መጋቢ፣ እረኛ፣ ኤጲስቆጶሳት የሚሆኑት ከመመለስ፣ ከመታደስ፣ ከእግዚአብሔር ኃይል ከመቀበል፣ ከ revival በኋላ መኖር የሚባል ነገር አለ። We have to sustain እግዚአብሔር የሰጠንን። ያለህን አጥብቀህ ያዝ ይላል መጽሐፍ ቅዱስ። እግዚአብሔር ይሰጣል፣ ግን እኛ ይዘን ካልያዝነው ይሄዳል። አጥብቀን ካልያዝነው። በዓለም ብዙ revival ተነስተዋል። ነው the Great Awakening የሚባለው በኢንግላንድ ሀገር የተደረገው፣ በዚህም የመጣው፣ በዚህ በሎስ አንጀለስ የተደረገው በአሱዛ የሚባለው revival በኢንዶኔሽያ የተነሳው በ1960 የተነሳው revival እነዚህ ሁሉ የት ከሰሙ? በዛን ጊዜ ስላለው excitement እንጂ ለዘላቂው ነገር አላሰቡም ነበር። ያንን የተቀበሉትን ጸጋና ኃይል እንዴት ይዘውት እንደሚቆዩ አላሰቡም ነበር። ዘንድሮም ብዙ revival conference ይደረጋል በየቦታው፣ መነቃቂያ ፕሮግራም ይደረጋል። ችግሩ ግን እነቃለን፣ እንተኛለን፣ እነቃለን፣ እንተኛለን። እንደ ነቃን እንድንቀር ምን እናደርግ? እንደ ማዕበል አንድ ጊዜ ላይ አንድ ጊዜ ታች የሚወርድ ህይወታችን እንዳለ እንደው እንዳለ እንዲቀጥል እንዴት እናደርግ? አደገ ወጣ ወጣና እንደ ሸምበቆ ተንከባለለ እንደ ሙቀጫ እንዳይሆን ህይወታችን እንዴት ምንድን ነው የምናደርገው? ምንድን ነው የምናደርገው? አሉ አሉ ተብሎ ቤተክርስቲያኖች ውድም ውድም። የማውቀው አንድ ቤተክርስቲያን አለ ሎስ አንጀለስ ውስጥ፣ ትልቅ ትልቅ ቤተክርስቲያን። አገልጋዩን አስታውሳቸዋለሁ። በእሳቸው ህይወት ብዙ ተምሬያለሁ። ስማቸውን መጥቀስ አልፈልግም በዚህ ጊዜ። አሁን ግን የሆነ ሂንዱዎች ናቸው ሙስሊሞች ይሁን ገዝተውታል ያን ቤተክርስቲያን። It is gone። ታዲያ ቅድም እንዳልኳችሁ እንደ ማዕበል እንደዚህ አድጎ ሸብ ብሎ እንደገና የሚወርድ እንዳይሆን እየታነጽን እንዲሄድ እየጨመርን እንዲሄድ ምን ማድረግ አለብን? ቅድም እንዳልኳችሁ እግዚአብሔርን መፍራት አንደኛ፣ በመንፈስ ቅዱስ ደግሞ መጽናናት። Don't let it go። የመንፈስ ቅዱስን ነገር በእሱ ላይ አናድግበትም። ሁል ጊዜ ሕፃናት ናቸው ወደ እግዚአብሔር መንግስት የሚገቡ፣ እንደ ሕፃናት የሆኑ ናቸው። ስለዚህ ለቤተ ክርስቲያን ክብሯ፣ ለቤተ ክርስቲያን ብልጽግናዋ እግዚአብሔርን መፍራትና በትህትና በእግሩ ስር መደፋት፣ መንፈስ ቅዱስን ለመቀበል በመታነጽ እናድጋለን፣ እንበረታለን፣ እንበዛለን። እግዚአብሔር አምላክ በቅርብም በሩቁም ላሉ ቤተ ክርስቲያናት ይህን ያደርግ። እግዚአብሔር ለአቤኔዘር ቤተ ክርስቲያን ይህን ያደርግ። እንጸልይ። የሰራዊት ጌታ እግዚአብሔር ሆይ እናመሰግናለን፣ እናመሰግናለን ጌታ ሆይ። በሐዋርያት ዘመን በይሁዳ ላሉ ቤተ ክርስቲያናት፣ በገሊላ ላሉ ቤተ ክርስቲያናት፣ በሰማርያ ላሉ አብያተ ክርስቲያናት ሰላም በሰላም እንዲኖሩ ያደረጋቸው፣ እንዲታነጹ ያደረጋቸው የእግዚአብሔር ፍርሃት እና የመንፈስ ቅዱስ መጽናናት ከኛ ጋር ይሁን ጌታ ሆይ። አገልጋዮች የተባልን ሁሉ አንተን እንድንፈራ ባደራረጋችን፣ ባነጋገራችን፣ በጓዳ ሕይወታችን፣ በውጪ ሕይወታችን አንተን እንድንፈራ፣ ሁል ጊዜ ከእግር ስር እንዳንታጣ፣ እኔ አልችልም፣ እኔ አልችልም፣ መንፈስ ቅዱስ ሆይ ና እንድንል እርዳን። ለምእመን ለቤተ ክርስቲያን ይህንን እንድሰጥ እንጸልያለን። አምላኬ ሆይ ይህን ቃል የሰሙ ሁሉ የተባረኩ ይሁኑ። በጌታ በኢየሱስ ክርስቶስ ስም አሜን።
የእግዚአብሔር።